ብቻዬን ነኝ የለችም ከጎኔ፣ ብቻዬን ነኝ እኔ የለችም ከጎኔ፣ ትዝ ትለኛለች ታዲያ እሷ የታለች? ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ስወዳት ርቃኝ ርቃኝ፣ ፍቅርና ናፍቆቷ ተባብሮ የሚያጠቃኝ የሚያጠቃኝ፣ የምብሰለሰለው ብቻዬን ናፍቄ ናፍቄ።
ይኸውልህ፣ ዘፈኑን አልተረዳኸውም፣ ምንም completely አልተረዳኸውም። ምናልባት ሌላ ዘፈን ካለ እድል እንስጥህና ሌላ ነገር ልትሰራ የምትችል ነው። አብሮ ከአንተ ጋር ብዙ ጊዜ የኖረ ስራ ካለ።
ጭራሽ እቴ በገላሽ ማጫረት ጀመርሽ፣ ማምታታት ጀመርሽ ሆይ፣ አንዱን ከአንዱ ማጋጨት ስራሽ ያዋጣሻል ወይ? እቴ አኖርሻለይ? የኔ ነሽ ተብሎ ሲነገር ባገሩ ሲወራ ሌላ ነበረ እንዴ አንቺ ሰው ያንቺ ሳባወራ? ማተቤን አጥብቄ አስሬ ልኑር እንደ እውነቴ፣ ገላቅፎ ማደሩን የኔ ሰው ይልመድ ሰውነቴ። ከአንድም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋ ባውራው ተከበሻል። አንቺስ በንብ መንጋ ባውራው ተከበሻል።
በቃ ያው ዘፈን አንድ ዘፈን ለመዝፈን የሚያስፈልጉ መሰረታዊ የሆኑ ነገሮች አሉና እነሱ አልተሟሉም። እነሱ ካልተሟሉ ደግሞ ዘፈኑን ለመረዳት በጣም ከባድ ነው የሚሆነው። የቅድሙም ሆነ አሁን ትንሽ በተወሰነ መልኩ እንኳን ለውጥ ቢኖረው ለዚህ ዙር ደግሞ በቂ ነው የሚል እምነት የለኝም። እኔ በግሌ ያለው አጠቃላይ ነገር ትንሽ ደካማ ነው። ስለዚህ የዛሬ ውጤትህ ቀይ ይሆናል ማለት ነው።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል፣ ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜ ተፈታ፣ የተመኘኋት እጄ ገብታ፣ ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃይ ነበር። ካደዬ ደመቀች የቆንጆ መለኪያ፣ የኩራቴ ምንጭ፣ የአይኔ መፍኪያ፣ በእውነት በጪዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ? እኔ ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሜ ነሽ።
እሺ ማርቆስ፣ እሺ ደህና ነው። የሆነ ጉልበት ምናምን ምናምን ደስ ይላል።
በጣም ብዙ ጌጦች ስለ ከመሀል ስላላመጣቸው የለም እነዚህ ጥፋቶች ምናምኖቹን እነሱን ስለተውካቸው ነው። ዝም ብለህ የጉልበት የበለጠ ጉልበት ሆነ እየወጣ ሲሄድ ትወጣለህ። ጥሩ ነው። Range ህ ምናምን ያለውን ነገር የምትሰራው ነገር ጥሩ ሆኖ ማስዋብ ነገር የለም። ማዜም አንዳንድ ቅላጼዎች ከመሀል ሲጎሉ የምናውቃቸው የምንጠብቃቸው ነገሮች እነሱ ትንሽ ስንሰማውም ይቆጥበናል እንጂ እንደ ዙሩ ምንም ችግር የለውም ለእኔ።
የት አካባቢ ነው ልምምድ የምታደርገው?
ያው እንጦጦና ቤት ውስጥ ነው የምሰራው።
እንጦጦ።
እንጦጦ ፓርክ።
እሺ። ብዙ ጊዜ ይሄ በቂ የሆነ የመለማመጃ ስፍራ የሚያገኙ ወጣቶች ድምጻቸው እንደፈለገ ወጣ አድርገው ገፋ አድርገው የመዝፈን strong የሆነ ዘፈን የመዝፈን ነገር እያየን ነው። በተለይ ከክፍለ ሀገር የሚመጡ ዘፋኞች እንደሱ አይነት ነገር እያየን ነው። አዲስ አበባ ላይ ደግሞ በተቃራኒው ማለት ነው። አንተ ላይ አሁን የጠየቅኩህም ለዛ ነው። ቤት ውስጥ ብትለኝ ትንሽ ሊገርመኝ ይችል ነበረ እና ይሄ ነው ትልቁ advantage ኡ። ሰፋ ያለ ቦታ ላይ ሜዳ ላይ መለማመድ አንዱ ጥቅሙ ይሄ ነው። ግን ይሄ ወዞቹ ደግሞ ለዛዎቹ ረጋግፈዋል። እሱ ነው ትንሽ ችግር የሆነውና የዘፈን አመራረጡ መቀየር ቢቻል ጥሩ ነው። ዘፈኑ በሌላ ቀጥ ያለ አይነት ነገር ዜማ ፈልገህ ብትሰራ ይሻል ነበር ከአንተ ድምፅ ባህሪ ጋር ማለት ነው። ስለዚህ እንደ አንደኛ ዙር መጥፎ አይደለም ከነ ችግሮቹ ብታልፍና በሚቀጥለው የዘፈን ምርጫን አስተካክለህ ብዙም curve የሌላቸውን ዘፈኖች ቀጥ ያሉትን melody መርጠህ ብትመጣ ጥሩ ነው ብዬ አምናለሁ እኔ።
Okay፣ የተባሉት ነገሮች በሙሉ ይሰሩ። እንደ አንደኛ ዙር ጥሩ ነው። ይሄ ከፍ አድርገህ የምትጫወታቸው እነዚህ ጌጣጌጦቹ የተባሉት ነገሮች ሁላችንም የምንስማማበት ነው። እነሱን አጥና። ለጆሮ በደንብ የሚመችህን ዘፈናውን ለዚህ ለጉልበትህ ጥሩ ነው ያለ ሰውነትህም ጥሩ ስለሆነ ከፍ ያሉ ሙዚቃዎችን መጫወት ትችላለህ። ስለዚህ ለሚቀጥለው ዙር ብታልፍ ችግር የለውም፣ ግን ዝግጅት ማድረግ አለብህ።
ዛሬ በደንብ እንድሰራ የሚያስጠነቅቅህ ቀይ ነካዋል፣ ግን ቢጫ በቀይ።
አልተለየሽኝ እኔ እንዳው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያንሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴ ግን አወቀው የሰቀቀን ወንጭት የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ አልተለየሽኝ እኔ እንዳው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያንሰላሰልኩሽ ከንፈሬን ሳኝከው።
ምን ተሰማለህ አንተ?
እኔ በመዝፈኔ ደስታ።
ደስ ብሎሃል እዚህ በመምጣት? ጎሽ። ማን ነው ሂድ ያለ ተወዳደር ያለ? ትሰራለህ አለ?
እንዴት?
ሰፈር ውስጥ ምናምን አትሰራም ሙዚቃ?
ሙዚቃ? አይ።
ሰርተህ አታውቅም?
ተወዳድሬ አላውቅም።
አይ ሰርተህ ሙዚቃ ሌሎች ጋር ሰርተህ አታውቅም?
አልሰራም። በራሴ ምናምን ግጥም ምናምን መጻፍ ሞክራለሁ እንጂ።
በቃ እሱ ላይ በደንብ አድርገህ አጠንክረህ ስራ። እሺ፣ ምንም ነገር የለም። በቃ ምንም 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 የለም። ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው።
አይ ደስ የወደድኩለት ነገር ምንድን ነው? ደስ ብሎኛል። መጥቼ check አድርጓል። በቃ
እኮ ይኸው መነገር ስላለበት።
አዎ፣ ልክ ነው።
መነገር አለበት። ለምን በቃ ደስ ብሎሃል፣ ሙዚቃ አዳምጠህ መጥተሃል። በቃ ይህ መምጣት በራሱ በቃ ራስን አውቀህ እንድትሄድ ነው እንጂ ተፈጥሯዊ ነገር ይፈልጋል እና ለመወዳደር አስበህ መጥተህ ትምህርት ተምረህ ትሄዳለህ። አንተ ጽሁፍ የምትጽፍ ከሆነ ደግሞ በሱ በደንብ አድርገህ አጠንክረህ መስራት አለብህ።
ሌላ ሙያ ግን አለ?
ሌላ ሙያ ስራ? አይ የራሴ የምለው ስራ የለኝም።
ስራ የለህም አሁን? አረግ ያለ ነው ተሰጥኦ የለም የለም የሚባል ተሰጥኦ እንዳንተ አይነቱ ነው ማሳያ። ምንም ምንም የለም አይነት የሚባል የለም አይነት ነው። ስለዚህ የበለጠ ሌላ ሙያ ላይ ሌላ ነገሮች ላይ እዚህኛው ላይ ምንም ጊዜ አታጥፋ የሚባለው አሁን ልክ እንዳንተ አይነቱ ላይ ነው። ገብቶሃል አይደል ሀሳቡ? አንተም ለመሞከር ነው አይደል ዝም ብለህ?
እንጂ ጥሩ ነው ድምፄ ምናምን ብለህ ነው?
ያው ሰው እኮ በራሱ ድምፁን አያውቅም መቼም።
አዎ፣ ሁሉም ሰው ግን አንተ አሰምተህ ጥሩ ነው የሚልህ ሰው አለ?
ለሰውም ዘፍኜ ስለማላውቅ ማንም
ለሰው ዘፍነህ አታውቅም አይደል? አዎ። እኔ በጣም የወደድኩለት ነገር አለ። በጣም በጣም ደስ የሚል ነገር አለ። በጣም በቃ እንደዚህ አይነት ሰው ነው። ሞክረሃል፣ ልክ ነህ ያደረግከው። ተመዝግበህ ምን ብለህ በቀጠሮ ምናምን መጥተህ መገኘትህ ትክክል ነው። ግን ማወቅ የሚኖርብህ ነገር እንደ ተሰጦ የድምፅ ተሰጦ የለህም። ሌላ ግን ተሰጦ ደግሞ ይኖርሃል። ፈልገው እሱ ሌላ ነገር ይኖርሃል፣ እርግጠኛ ነኝ። እሺ።
ዛሬ ድምር ውጤት ቀይ ይሆናል ማለት ነው።
ሰላም፣ እንዴት ነህ?
ሰላም፣ ፍጹም።
ማን ልበል?
ፍጹም።
ፍጹም፣ ኬት ነው?
ካብነት።
ካብነት። እሺ፣ የማንን ዘፈን ነው የምትጫወተው?
የቴዎድሮስ ታደሰ።
ምን የሚለው? ግድ የለም።
ጀምር።
እ?
ጀምር።
ጀምረው። አዎ፣ እሺ፣ 2 ደቂቃ አለ። ተረጋጋና።
እሺ። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን፣ እንደው ባሉባልታ በክፋት በሐሜት እያደባላየን፣ ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊበትኑን ቃጡ ሊለዩን በወረት መውደድ የትም ቢወራ ማፍቀርሽ የትም ቢወራ አፈኛ ቤትም አይሰራ ተንኮሉም ፍሬ አያፈራ መውደድ የትም ቢወራ ማፍቀርሽ መቼም ቢወራ አፈኛ ቤትም አይሰራ ተንኮሉም ፍሬ አያፈራ። ይሁን አይሁን ብለው ቢነሱ ለሐሜት ያረባ ዝማሬ መች ይነካል ስሜት ላይታረስ ፍሬ።
ጥሩ ነው ፍጹም። በጣም ደስ የሚል ጉሮሮ አለ። በጣም ደስ የሚል ነገሮች አሉ። አንዳንድ ገፋ ቢል ብዬ የማስበው ነገር አለ። ዝም ብሎ ትንፋሽ የለም። አንዳንዱ ጋር ገፋ ቢል በተፈጥሮ ድምፅህ ደመቅ ያለ ነገር ኖሮት ግን የመድከም ደግሞ ነገር በተወሰነ አለ። የትንፋሽ በደንብ አጠቃቀም ኖሮት ግፊት ቢኖረው የበለጠ ጥሩ ይሆናል። ሁለት ነገር ያጠፋልሃል። ሁለት ነገር እሱ ነው እኔ አሁን ለአንተ በቃ በጣም የምመኝልህ ኬት ነው እንዴት ነው የሚመጣው ከሚለው አቋም፣ ከዛ ደግሞ ትንፋሽ ራሱ ትንፋሽ ብዙ ነገሮች ነው አንተ ላይ ያለውን ነገር ሁሉ የሚያስተካክለው ነገር ይመስለኛል። አንደኛ እንደዚህ octave ልትወጣ ስትል ትንሽ እንደመያዝ እንደማነቅ የሚልህን እሱንም ድምፅህ የመንቀጥቀጥ ባህሪ ያለው ከውስጥ እሱንም መንቀጥቀጥ በሌለበት ሰዓት እንደ ቴክኒክ ስታንቀጠቅጠው vibrato የሚባለው የለም ቴክኒኮች ናቸው። እነሱ ጋር ሲሆን ጥሩ ነው። አለዛ ግን ዝም ብሎ ሁሉም ዘፈን ላይ ሲሆን ልክ አይደለም እና እሱ ትንፋሽ ግን እሱን ነገር ሙሉ ያደርግልሃል። የሚንቀጠቀጠውን ያሳሳልሃል። ቢያንስ ሙሉ ለሙሉ ካጠፋውም ያጠፋልሃል። ስለዚህ እሱን መስራት ነው እንጂ ያለህ ጆሮ ቁጥጥር፣ አንዳንድ ነገሮች ላይ ለመስራት የምጥራቸው ነገር እንደ እድሜህ እንደማይህ ደስ የሚል ነገር አለ። በጣም ተስፋ በጣም ካላቸው ልጆች ውስጥ ትሆናለህ። ወደፊት እየተለወጡ እየተለወጡ ለሚሄዱና tone ምናምን ደስ ያለኝ ነገር አለ ከአንተ ውስጥ።
በጣም ጥሩ ነው። ደስ የሚል tone አለህ። ጥሩ የሆነ የ rhythm ቁጥጥር ተጀምሮ እስኪያልቅ ድረስ ቅኝቱም በትክክለኛ note ኡ ላይ ነበር ሲያርፍ የነበረው። በደንብ ብዙ ጊዜ minor ሲሰራ አንዳንድ note ኦች በደንብ አይገለጹም። አንተ ላይ ግን ጽድት ብሎ በደንብ ነው የሰራኸው። ጥሩ የዘፈን ምርጫ ነው የመረጥከው ዘፈን ምርጫ ጥሩ ነው። የገመትከው major ከአቅምህ አሁን ካየሁት ከአቅምህ ጋር በደንብ የተመጠነ ነው። ከዚህ ግማሽ ራሱ ብትወጣ ትንሽ ይከብድህ ነበር አሁን ከሰራውም። ስለዚህ እነዚህ ነገሮች እኔ በጣም ትልቅ ቦታ የምሰጣቸው ነገሮች ናቸው። የብዙዎች ተወዳዳሪዎች ችግር ይሄ ነው። Major ባለመጠን የሚፈጠር ችግር አለ ምናምን ብዙ ብዙ ነገሮች። Only ችግር ያየሁት ነገር ምንድን ነው? ፍርሃት። በቃ ፍርሃትህን control ማድረግ ብትችል አሁን ካቀረብከው ነገር የተሻለ ነገር ማቅረብ ትችል ነበር። ስለዚህ እኔ አጠቃላይ ያለውን ነገር በጣም ወድጄዋለሁ። ይሄ ነው ይሄ ነው ብዬ ከዚህ በላይ አንተን confuse ማድረግ ነው። እንደ ዙሩ የሚስተካከሉ ነገሮችን እያስተካከልን እንሄዳለን። በጣም ቆንጆ ነው፣ ጥሩ ነው።
በቃ በሙሉ የተሰጠው አስተያየት እኔም ጋር ያለው አስተያየት ነው። ይህቺ በቃ የተደነጋገጥካት ነገር ወደፊት ዋጋ ያስከፍልሃል። እሱን ነገር መተው ነው። እኛ እናስፈራለን። በቃ ከዚህ በኋላ በደንብ እንግዲህ ቤተሰብ እንሆናለን። በደንብ አድርገህ ተዝናንተህ ዘፈኖች ቆንጆ ቆንጆ ዘፈን እየመረጥክ ውድድር ውስጥ ራስህን አዘጋጅ። የኔ አስተያየት ይሄ ነው።
ቢጫ ከትልቅ ተስፋ ነገር ጋር ቢጫ ከኋላው አረንጓዴ።
ለዛሬ ያልነው ይኸው ነው። ተወዳዳሪዎች እንዳኝበት ባሉት ሙዚቃ ዳኞች ፊት የቀረቡበት፣ ዳኞችም ደግሞ ከአስተያየቶቻቸው ጋር ያው ከጨዋታዎቻቸው ጋር የውጤት ካርዳቸውን ያሳዩበት፣ ለሌሎች ተወዳዳሪዎችም ደግሞ ትምህርት ይሆናል ያሉትን አስተያየት የሰጡበት የዛሬው ውድድር በዚህ ያበቃል። በድጋሚ ምሽት 4 ሰዓት ላይ መከታተል ትችላላችሁ። ዩቲዩብ እና ፌስቡክ የዘወትር ናቸው። ቴሌቪዥኑን እግር በእግር ተከትለው ሲያደርሱ ሲያስቀምጡ ነበረ። በውጭ ሀገር ላላችሁ የሀገር ሰዎች ናፍቆት መወጫም ነው መቼ ባላገሩ ምርጥ ባለፈውም እንዲሁ ስንናገር ነበረ። ሀገር ውስጥ ደግሞ ላላችሁ ባልተመቸ ሰዓት እና ጊዜ ላይ መከታተል ያልቻላችሁ የሚመቻችሁ ሰዓት ላይ ተቀምጣችሁ እንድታጣጥሟቸው ያያችሁም ደግሞ እንድትደግሟቸው እንደዚሁ ዩቲዩብ እና ፌስቡክ መቼም ባለውለታዎቻችን ናቸው። በዚህ ጊዜ ባላገሩ ምርጥ ለመወዳደር የምትፈልጉ አሁንም ኑ ተመዝገቡ። አብራችሁን መስራትም የምትፈልጉ እንደዛው። ሳምንት በሌሎች ተወዳዳሪዎች በሌላ ዝግጅት እንገናኛለን። ቸር አይለፈን፣ ክፉ አያገኘን። ነቃ ነቃ ባላገሩ ቴሌቪዥን።